የተወደዳችሁ አድማጮቻችን፣ ሮድ ስፖርት ከትኩስ ትኩስ መረጃችን ጋር ተመልሰናል። መረጃዎቻችንን እንድትከታተሉ በመጋበዝ ወደ መረጃዎቻችን እናመራለን። ቀድሞ የማንቸስተር ዩናይትድ ግብ ጠባቂ ዴቪድ ደሂያ ዛሬ በይፋ ፊዮረንቲናን መቀላቀሉ ተሰምቷል። ዴቪድ ደሂያ እስከ ፊዮረንቲና ጋር እስከ 2025 የሚያቆየውን ኮንትራት የተፈራረመ ሲሆን አንድ ተጨማሪ አመት performance ላይ የተመሰረተ አንድ ተጨማሪ አመት እዚህ ኮንትራት ላይ እንደታከለበት ተያይዞ ተሰምቷል። በሚቀጥሉት ጥቂት ቀናት እንግዲህ ወደ ፊዮረንቲና በመሄድ የሕክምና ምርመራውን ያደርግና በይፋ ዴቪድ ደሂያ ከ400 ቀናት በኋላ ወደ እግር ኳስ ተመልሷል። ሚካኤል አርቴታ ኪስ አውላቂ ተጫዋቾቹ ላይ እንደቀጠረ ዛሬ በሰፊው ሲነገር ውሏል። ሚካኤል አርቴታ እንግዲህ ለየት ባለ አሰለጣጠኑ ከዚህ በፊትም በአርሰናል የልምምድ ሜዳ ላይ የአንፊልድን vibe ለመፍጠር በሚል "You Will Never Walk Alone" ን እያጫወተ ተጫዋቾቹ training እንዲሰሩ ያደረጋቸው ሲሆን ዛሬ የተሰማው ደግሞ ትንሽ ለየት ያለ ነው። ሚካኤል አርቴታ ኪስ አውላቂዎችን በመቅጠር እራት ላይ ተጫዋቾቹ እራት ላይ በተሰበሰቡበት ሰዓት ከእያንዳንዱ ተጫዋች እነዚህ ኪስ አውላቂዎች አንዳንድ ነገር እንዲወስዱ ይጠይቃቸዋል። ከዛ በኋላ ልክ እራቱ ከተጠናቀቀ በኋላ ሚካኤል አርቴታ ይቆምና ተጫዋቾቹን ይጠይቃቸዋል። ሁሉም ኪሳቸውን እንዲፈትሹ ሲጠይቃቸው ሁሉም አንዳንድ ነገር ኪሳቸው ውስጥ እንደሌለ ይገነዘባሉ። በዚህ ጊዜ ነው እንግዲህ አርቴታ መልእክቱን ያስተላለፈው። አርቴታ እንደተናገረው ከሆነ ሁል ጊዜም ጠንቃቃ፣ ሁል ጊዜም ንቁ መሆን አለባችሁ የሚልን መልእክት እንግዲህ በሚገርም ሁኔታ ለተጫዋቾቹ እንዳስተላለፈ ተሰምቷል። የፖርቹጋልና የቀድሞ የሪያል ማድሪድ የተከላካይ መስመር ተጫዋች ፔፔ፣ ፖርቹጋላዊ ፔፔ ከ23 ዓመትና ከ33 ዋንጫዎች በኋላ ከእግር ኳስ በይፋ በ41 ዓመቱ retire አድርጓል። ጡረታ መውጣቱ ዛሬ ተሰምቷል። ፔፔ እንግዲህ እግር ኳስ በጣም ከሚናፍቃቸው ተጫዋቾች መካከል አንዱ ነው። በፖርቹጋል በዩሮ 2024 እንግዲህ ከፖርቹጋል ብሔራዊ ቡድን ጋር ጥሩ ጊዜን ያሳለፈ ቢሆንም አሁን እግር ኳስ በቃኝ ብሎ በይፋ ከኳስ ተለያይተዋል። ከቼልሲ ከተለያዩ በኋላ ያለ ክለብ ያሉት ማውሪሲዮ ፖቼቲኖ ከዩኤስ ብሔራዊ ቡድን ጋር ስማቸው እየተያያዘ ይገኛል። የአሜሪካ ብሔራዊ ቡድን አሰልጣኙን ካሰናበተ በኋላ አሁን ያለ አሰልጣኝ የተቀመጠው ፖቼቲኖን ለመቅጠር ንግግር እየተደረገ እንደሆነ ዛሬ በይፋ ተሰምቷል። የቶተናሙ የፊት መስመር ተጫዋች ሪቻርድሰን ዛሬ የወጡ ባሉ ዘገባዎች ወደ ሳውዲ ፕሮሊግ መሄድ እንደማይፈልግና ህልሙ በእንግሊዝ ፕሪምየር ሊግ መጫወትና የህልሙን ማሳካት እንደሆነ እንዲሁም ደግሞ ህልሙ ከገንዘብ በላይ እንደሆነ የሚገርምን አስተያየት ሰጥቷል። ሪቻርድሰን ወደ እንግዲህ የሳውዲ ፕሮሊግ መሄድ እንደማይፈልግ ዛሬ በይፋ አስታውቋል። ቼልሲዎች ዛሬ በይፋ የቦካ ጁኒየርሱን አሮን አስሜሎን ማስፈረማቸውን በይፋ ተሰምቷል። ለዚህ የ19 ዓመት የተከላካይ መስመር ተጫዋች 17 ሚሊዮን ፓውንድ አካባቢ የሚጠጋ ሂሳብ ከፍለዋል። ይህ ተጫዋች እንግዲህ የ7 ዓመት ኮንትራት ከቼልሲ ጋር የሚፈርም ሲሆን አሁን እዛው በውሰት እንደሚቆይ ተሰምቷል። ዌስትሃሞች ዛሬ በይፋ ኩርት ዙማን ለሳውዲ ፕሮ ሊግ አሳልፈው ሰጥተዋል። ሸባብ አልሂላል ይባላል የዌስትሃሙን ኩርት ዙማ በይፋ ያስፈረመው። ሁለቱ ክለቦች በስምምነት ዌስትሃም የአንድ ዓመት የተጫዋቹን ደሞዝ ላለመክፈል በመፈለግ ተጫዋቹን በነፃ የለቀቀው ሲሆን ይህ ተጫዋች እንግዲህ በይፋ ዌስትሃምን ለቆ ዛሬ ሳውዲ ፕሮ ሊግን ተቀላቅሏል። እንደ ማርካ ዘገባ ኪሊያን ምባፔ ለሚቀጥለው የሪያል ማድሪድ የሱፐር ካፕ የፍጻሜ ጨዋታ ሊጫወት እንደሚችልና የመጀመሪያ ጨዋታው ሊሆን እንደሚችል ማርካ በሰፊው አስነብቧል። ዛሬ ኪሊያን ምባፔ ትላንት ነው እንግዲህ ከቡድን ጓደኞቹ ጋር የተገናኘውና ትውውቅ ያደረገው። አሁን በሚቀጥለው ሮብ ለሚደረገው የሱፐር ካፕ የፍጻሜ ጨዋታ ሊሰለፍ እንደሚችል ማርካ አስነብቧል። እንደ ስፔን ጋዜጦች ዘገባ የባርሴሎናና የኒኮ ዊሊያምስ ፍላጎት አሁንም እንዳላበቃና ባርሴሎና ምናልባት ተመልሶ ለዚህ ተጫዋች ጥያቄን ሊያቀርብ እንደሚችል እየተዘገበ ነው። ባርሴሎና እንግዲህ አሁን የዳኒ ኦልሞን ዝውውር በይፋ ያጠናቀቀ ሲሆን በገንዘብ ችግሩ ምክንያት ወደ ኒኮ ዊሊያምስ ዝውውር ይመለሳል ተብሎ አይጠበቅም። ግን እንደ ዛሬ ከስፔን እንደተሰማው 100% ዝውውሩ እንዳላበቃ እየተነገረ ይገኛል። የክርስቲያኖ ሮናልዶ አልናስር ከማንቸስተር ዩናይትድ አንድ ተጫዋችን ለመውሰድ እንደሚፈልግ ዛሬ ተነግሯል። አንቶኒን ከማንቸስተር ዩናይትድ ለመውሰድ እንግዲህ እንደ ፉትቦል ኢንሳይደር ዘገባ አልናስሮች ፍላጎት እንዳሳዩ ዛሬ በሰፊው ተነግሯል። በብዙ ክለቦች ሲፈለግ እምቢታውን ሲገልጽ የነበረው ማርቲን ዙቢሜንዲ አሁን ወደ ሊቨርፑል ሊሻገር እንደሚችል በሰፊው እየተነገረ ይገኛል። ማርቲን ዙቢሜንዲ በግል ጉዳይ ከሊቨርፑል ጋር እንደተስማማ በሰፊው እየተነገረ ሲሆን ዝውውሩንም ለማጠናቀቅ ፈቃደኝነቱን አሳይቷል። አሁን የሚቀረው የሪያል ሶሴዳድ እና የሊቨርፑል በተጫዋቹ የውል ማፍረሻ 60 ሚሊዮን ዩሮ ጉዳይ ላይ መስማማት ብቻ እንደሆነ ዲ አትሌቲክ አስነብቧል። ኦሳሱናዎች የባየር ሙኒኩን ብራያን ዛራጎዛ ዝውውር ወደ ቫሌንሲያ ሊያደናቅፉ እንደሆነ ተሰምተዋል። ኦሳሱናዎች ይህንን ዝውውር እንግዲህ በመጥለፍ ይህንን ተጫዋች ሊያስፈርሙት እንደሆነ ዛሬ ከጀርመን የወጡ ዘገባዎች አስታውቀዋል። እንደ ዘገባዎች ከሆነ አንቶኒ ግሪዝማን ወደ ሎስ አንጀለስ የሚያደርገው ዝውውር የጊዜ ጉዳይ እንጂ ሁሉ ነገር በስምምነት ደረጃ እንደተጠናቀቀ እየተነገረ ነው። በዚህ ክረምት ይህ ተጫዋች ባይዘዋወር እንኳን በ January ወይም በሚቀጥለው summer በእርግጠኝነት ኤልኤ ሎስ አንጀለስ ኤፍሲን እንደሚቀላቀል ዛሬ በሰፊው ሲነገር ውሏል። ማንቸስተር ዩናይትድ እንግዲህ የማኑኤል ሁዌርታ ጉዳይ ስላላማራቸው አሁን ሌሎች አማራጮችን እያዩ ይገኛሉ። እየወጡ ባሉ ዘገባዎች የአትላንታውን ብራዚሊያዊ ኤደርሰን እንደ ሌላ አማራጭ ማንቸስተር ዩናይትድ እያየው እንደሆነ በሰፊው እየተነገረ ይገኛል። ማንቸስተሮች እንግዲህ ሌሎች አማራጮችንም እያዩ ነው። የትኛው በእርግጠኝነት ግን የሚነገረው ነገር ማንቸስተር ዩናይትድ በእርግጠኝነት የመሃል አማካይ እንደሚያስፈርም እየተጠበቀ ይገኛል። በሌላ የማንቸስተር ዩናይትድ ዜና አይቨን ቶኒ አሁንም በማንቸስተር ዩናይትድ እንደሚፈለግ እየተነገረ ነው። ብራይተኖች አሁን መጀመሪያ ይዘውት የነበረውን አቋም በመቀየር እስከ 40 ሚሊዮን ፓውንድ በሚደርስ ዋጋ ይህንን ተጫዋች ሊለቁት እንደሚችሉ በሰፊው ዛሬ እየተነገረ ይገኛል። የፈረንሳዩ ኦሎምፒክ ማርሴይ ወደ ኤዲ ንኬቲያ ዝውውር በድጋሚ ተመልሷል። ማርሴዎች ሌላ በተሻሻለ ጥያቄ ወደ አርሰናል የተመለሱ ሲሆን ከዚህ በፊት የኤዲ ንኬቲያን ዝውውር በመተው ኤሊያ ዋሂን ለማስፈረም ለሌንስ ጥያቄ አቅርበው የነበረ ሲሆን ያም ዝውውር ባለመሳካቱ አሁን እንደገና ከአርሰናል ጋር ንግግር እንደጀመሩ ዛሬ ተነግሯል። ኤዲ ንኬቲያ እንግዲህ በወዳጅነት ጨዋታዎች ላይ አርቴታ በሰፊው እየተጠቀመው አይደለም። ይህም ደግሞ እንደ ብዙ ተንታኞች በእርግጠኝነት ይህ ተጫዋች አርሰናልን እንደሚለቅ እየተነገረ ነው። ከጀርመን እየወጡ እንዳሉ ዘገባዎች ከሆነ ኪንግስሌ ኮልማን እንደ አማራጭ ባርሴሎና ሊቀላቀል እንደሚችል ዛሬ በሰፊው ተነግሯል። እንደ ስካይ ስፖርት ዘገባ ከሆነ ባርሴሎናዎች የኒኮ ዊሊያምስን ዝውውር የማያጠናቅቁ ከሆነ ሃንሲ ፍሊክ የኪንግስሌ ኮልማን እንግዲህ አድናቂ ናቸው። ከዚህ ተጫዋች ጋር አብረው ሰርተዋል ከዚህ በፊት። ስለዚህም ይህንን ተጫዋች እንደ አማራጭ እያዩት እንደሆነ ዛሬ በሰፊው እየተነገረ ይገኛል። የለንደኑ አርሰናል አሁንም የማይክል ሜሪኖን ዝውውር ለማጠናቀቅ ንግግር ላይ እንደሆነ ዛሬ በሰፊው ተነግሯል። ሜሪኖ እንግዲህ በግል ጥቅማ ጥቅም ጉዳይ ከአርሰናል ጋር የተስማማ ሲሆን አሁን እንደ ዘገባዎች ከሆነ አርሰናልና ሪያል ሶሴዳድ የ25 ሚሊዮን ዩሮ ክፍያው አከፋፈል ጉዳይ ላይ እየተነጋገሩ እንደሆነና በጥቂት ቀናት ውስጥ ይህ ተጫዋች በይፋ አርሰናልን ሊቀላቀል እንደሚችል እየተነገረ ነው። አድማጮቻችን፣ ይህ ሮድ ስፖርት ነው። ትኩስ ትኩስ መረጃችን ይህን ይመስል ነበረ። በተጨማሪ ትኩስ ትኩስ መረጃዎች ከጥቂት ሰዓታት በኋላ እንመለሳለን። መልካም ጊዜ።